ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾቼ፣ ዛሬ በአንድ መረጃ ላይ ሰፋ ያለ ትንታኔ እሰጣችኋል። እሱም ብዙዎቻችን በጉጉት ስንጠብቀው ስለነበረው ጉዳይ ነው። የተባበሩት መንግስታት ድርጅት ትናንት ማታ እንደምታውቁት በኢትዮጵያ ዙሪያ ስብሰባ መጥራቱ ይታወቃል። በዛ ዙሪያ ላይ የተለያዩ አስተያየቶች ተሰጥተዋል። እና አሜሪካ፣ ቻይና፣ ሩሲያ፣ ኢትዮጵያ፣ ብሪታንያ፣ ኢስቶኒያ፣ አየርላንድ፣ ፈረንሳይ፣ ኖርዌይ ኢትዮጵያ የተመድ ሰራተኞችን በተመለከተ የወሰነችውን ውሳኔ የተለያዩ አስተያየቶች ሰጥተዋል። ከጎናችንም የሆኑ አሉ፣ በእነሱም ልክ የተቃወሙን አሉ። በዝርዝር ጉዳዩን አካፍላችኋለሁኝ። በአብዛኛው ግን መልካም ነገር የታየበት ነው ብንል የተሻለ ይመስለኛል። እናንተው ሰምታችሁ ፍርዱን እንድትወስዱም ከወዲሁ መጋበዝ ፈልጋለሁ። ቻናሌ አዲስ የሆናችሁ እንኳን ደህና መጣችሁ። ቻናሌን subscribe አድርጋችሁ የደወል ምልክቱን ብታበሩ በየሰዓታቱ ልዩነት እጅግ ፈጣን አዳዲስ በርከት ያሉ መረጃዎችን ማግኘት ትችላላችሁን። መረጃዎቹ ከብዙዎች ጋር እንዲደርስ ቪዲዮ like፣ share እና በቪዲዮ ዙሪያ የተሰማችሁንና ለሀገር ይበጃል የምትሉትን comment ላይ ማስቀመጣችሁን እንዳትረሱ። እስከ ፍጻሜው ድረስ አብራችሁን ቆዩ። አህመድ ሀበሻም ነኝ። የተመድ የጸጥታው ምክር ቤት በኢትዮጵያ ጉዳይ ላይ ምን አለ በሚለው ነው ዛሬ ሰፋ ያለ ትንታኔ ይዤላችሁ የመጣሁት። የተመድ የጸጥታው ምክር ቤት በኢትዮጵያ ጉዳይ ላይ ስብሰባ ሲቀመጥ 2 ወር ባልሞላ ውስጥ ይሄኛው ለአራተኛ ጊዜ ነው። በዝግና በክፍት ነው ስብሰባዎቹም ሲካሄዱ የነበረው። ኢትዮጵያ ሰባት የተመድ ሰራተኞችን ከሀገር በማስወጣት የሰሜን ኢትዮጵያ ሰብአዊ ሁኔታ ለመወያየት ስብሰባው እንዲካሄድ የጠየቁት አሜሪካ፣ ዩኬ፣ ኖርዌይ፣ ኢስቶኒያ፣ ፈረንሳይና አይርላንድ ናቸውም። በስብሰባው ላይም የኢትዮጵያ ተወካይ አምባሳደር ታዬ አጽቀሥላሴ ማብራሪያ ሰጥተዋል። የተመድ ዋና ጸሐፊ አንቶኒዮ ጉተሬዝ ንግግርም አድርገዋል። የምክር ቤቱ አባል ሀገራት የተለያዩ ሀሳቦችንም ሰንዝረዋል። ሙሉ ውይይቱን ክፍት ውይይትም ስለሆነ በተመድ የዩቲዩብ ቻናል መከታተል እንድትችሉ ማታ በቴሌግራምም ስንጠቁማችሁ ነበር። አንቶኒዮ ጉተሬዝ ምን አሉ ከሚለው እንጀምር። እየተስፋፋ የመጣው የሰብአዊ ጉዳይ ችግር ካለፈው ነሐሴ አንስቶ ሲያሳስቡ መቆየታቸውን፣ ነገር ግን ችግሮቹ እየተባባሱ መምጣቱን ተናግረው 7 ሚሊዮን ሰው በትግራይ፣ አማራና አፋር የምግብና የተለያዩ አፋጣኝ ድጋፎች እንደሚፈልግ ተናግረዋል። 400 ሺህ ሰዎች ረሃብ በሚመስል ሁኔታ ላይ እንደሚገኙም ተናግረዋል። ላለው ችግር በቅርብ መፍትሄ ካልተፈለገ ሁኔታው ሶማሌ የዛሬ 10 ዓመታት ገጥሟት የነበረውን አይነት 200 ሺህ ሰው ያለቀበትን ረሃብ ሁኔታ ወደሚመስል አደጋ ሊለወጥ ይችላል ሲሉ አበክረውም አሳስበዋል። የኢትዮጵያ መንግስት ተፈላጊነት የላቸው ሲል የወሰነባቸውና ከሀገር ያስወጣቸው ሰባት የተመድ አባላት በአፋጣኝ ወደ ስራቸው እንዲመለሱ እንዲደረግም አሳስበዋል። ሌሎቹም አሉ ያሉትን ችግሮች አንስተው በኢትዮጵያ ያሉ ወገኖች በአፋጣኝ ሰላምና ለድርድር እንዲቀመጡ፣ ግጭቶች በፍጥነት እንዲቆም ጥሪ አቅርቧል። ንግግር የሰላም መሰረት መሆኑን ተናግረው ሰላም የብልጽግናና የመረጋጋት መሰረት ነው ብለዋል። ለሁሉም ኢትዮጵያውያንና ለአካባቢው ሕዝብም ጠንክረን እንሰራለን ሲሉም ነው የተደመጡት። ከ2 ቀን በፊት የተመሰረተውና በጠቅላይ ሚኒስትር አብይ አህመድ መንግስት ጠንካራዋን ኢትዮጵያ እንደሚመልስ ተስፋ አደርጋለሁ ያሉ ሲሆንም ጠቅላይ ሚኒስትር አብይ አካታች ውይይት ለማድረግ የገቡትን ቃል አደንቃለሁም ብሏል። የኢትዮጵያ ተወካይ አምባሳደር ታዬ አጽቀሥላሴም በጉዳዩ ላይ እንዲሁ ማብራሪያ ሰጥተዋል። አምባሳደር ታዬ አጽቀሥላሴ በሰጡት ማብራሪያም በዓለም አቀፍ ሕግ ሀገራት መብታቸውን መጠቀም ይችላሉ። የኢትዮጵያ መንግስት ለውሳኔው ምንም አይነት ማብራሪያና ማረጋገጫ የማቅረብ ግዴታ የለበትም ብለዋል። ሀገራት የተለያዩ የተመድ ሰራተኞችና የሀገራት ዲፕሎማቶችን ያለምንም ቅድመ ሁኔታ ከሀገራቸው ማስወጣታቸውን እናውቃለን። ሆኖም ግን ተመድ በእነሱ ላይ ስብሰባ አድርጎ ያውቅ ይሆን ወይ ሲሉም ጠይቀዋል። የኢትዮጵያ መንግስት እርምጃውን ስለመውሰዱ ለማንኛውም አካል ማብራሪያ የመስጠት ግዴታ ያለበትም ሲሉ ነው የተናገሩት። የተመድ ሰራተኞች የገለልተኝነት መርሆች በጣሰ መልኩ ለህወሀት የወገኑ መሆናቸውንም ገልጸዋል። የተመድ ሰራተኞች ያልሞቱ ሰዎችን በረሃብ ሞተዋል በሚል የሐሰት መረጃዎችን ማሰራጨት፣ የመገናኛ መሳሪያዎችን ለህወሀት ወገን ማድረስ፣ ህወሀት መቀሌ ሲገባ ከቡድኑ ጋር ደስታቸውን መግለጽ፣ ከሳውዲ የትግራይ ተወላጆች ወደ ሶስተኛ ሀገር በማምጣት ለቡድን እንዲዋጉ ስልጠና የሚያገኙበት ሁኔታ ማመቻቸት፣ ህወሀት የሚደግፉ ጽሁፎችን ማዘጋጀት ላይ ተጠምደው ነበርም ብለዋል።
ማን ይገባል፣ ማን ይወጣል፣ ማን ይቆማል የሚለውን የሀገር መሰረታዊ ሉዓላዊነት መብት ነውም ብለዋል። አንቶኒዮ ጉተሬስም በተጨማሪ ይህንኑ ማብራሪያ ሰጥተዋል። ከኢትዮጵያ ጋር የተዋጣ ግንኙነት እንዲኖር ጥረት ሲደረግ መቆየቱን አሁንም እንደሚያደርጉ ተናግረዋል። እንዲሁም ለኢትዮጵያ መንግስት ታደላለህ በሚል ዓለም አቀፍ ሚዲያዎች ሲወቅሱኝ ቆይተዋል ሲሉም ተናግረዋል። ይህኛው ነገር ከእውነት እየራቀ ነው የሚመስለው። ለአምባሳደር ታዬ ባቀረቡት ጥያቄ በኢትዮጵያ መንግስት በኩል እስካሁን ድረስ ለተመድ የገባ ደብዳቤ የለም። ከተባበሩት ሰባት የተመድ ሰራተኞች በአንዱ ላይ ቢሆን አንድም ደብዳቤ ካለ ያቅርቡልኝ፣ የማውቀው ነገር የለም ስለሚባለው ክስም ብለዋል። የተመድ ባለስልጣናትና ሰራተኞች ኢትዮጵያ የማባረር መብት የላትም ሲሉ ተናግረዋል። በግልጽ ግለሰቦቹን በማባረር ኢትዮጵያ ዓለም አቀፍ ሕግ ጥሳለችም ብለዋል። ማንኛውም የተመድ አባል ከስነ ምግባር ውጭ ያደረገውን ምንም አይነት አድራጎት ካለ እንድናውቅ እንፈልጋለን ብለዋል። አጀንዳችን አንድ ብቻ ነው፣ እሱም የኢትዮጵያ ሕዝብ መከራ እንዲያቆም እንፈልጋለን። ይህ ነው አጀንዳችን ሲሉም ተደምጠዋል። አምባሳደር ታዬ አጽቀሥላሴም በዚሁም ጉዳይ ላይ ምላሽ ሰጥተዋል። ንግግሮች መደረግ ያለባቸው በኢትዮጵያና በተባበሩት መንግስታት መካከል እንዲሆን ጠይቀው አፋጥነው ማስረጃዎችን ለማቅረብ እንደሚሰሩም ገልጸዋል። እንዲሁም ልቦናዎች ከኛ ጋር በመሆኑ እናደንቃለንም ብለዋል። አንቶኒዮ ጉተሬስ በምክር ቤቱ ውስጥ ንግግር ሲያደርጉ ከኢትዮጵያ እንዲወጡ የተደረጉ ስምንት ሰራተኞች ናቸው ያሉ ሲሆንም ውጭ ለጋዜጠኞች በሰጡት መግለጫ ላይ ግን ሰባት እያሉ ነበር ሲጠሩ የነበረው። የቻይና ተወካይስ ምን አለ በጉዳዩ ላይ የሚለውን ደግሞ እንዲሁ ላካፍላችሁ። ተመድና የተመድ ሰራተኞች የተቋሙን መርህ ተከትለው ለኢትዮጵያ አስፈላጊው ድጋፍ ሊያደርሱ ይገባል ብለዋል። ድጋፍ የሚያስፈልጋቸው አካላት ለመድረስ ዓለም አቀፍ ማህበረሰብ አስፈላጊ የሆነ ድጋፎችን ቀጣይነት ባለው መልኩ ለኢትዮጵያ መንግስት ሊያቀርቡ እንደሚገባም ተናግረዋል። የኢትዮጵያ መንግስት ለችግሩ ለተጋለጡ ሰዎች ድጋፍ ለማድረስ ኃላፊነት ወስዶ እየሰራ ላለው ስራ ቻይና እውቅና ትሰጣለችም ብለዋል። የኢትዮጵያ መንግስት ለሰብአዊ ድጋፍ ቅድሚያ በመስጠት ወደ ሀገር ለሚገቡ ሰራተኞች የቪዛ ሂደቶችን ማቅለሉን፣ የፍተሻ ጣቢያዎችን ቁጥርን መቀነሱንና የሰብአዊ ድጋፍ ሰራተኞችን አስፈላጊውን የተግባቦት መሳሪያ እንዲያስገቡ መፍቀዱንም አስታውሷል። በኢትዮጵያ አሁን ያለው ችግር ለመቅረፍ እና ድጋፍ እንዲደርሱ ለማድረግ ያለው ብቸኛ አማራጭ ዲፕሎማሲያዊ መንገድ ብቻ ነው ብለዋል። ቻይና አዲስ ለተመሰረተው መንግስት ሙሉ ድጋፍ እንደምታደርግም ገልጻ ዓለም አቀፍ ማህበረሰቡም ይህንን እንዲያደርግ ጠይቃለች። አንዳንድ ሀገራት በኢትዮጵያና ኤርትራ ላይ የተናጠል ማዕቀብ ለመጣል ማሰባቸው ዓለም አቀፍ ሕግን መጣስ መሆኑንም አስታውቃለች። በመሆኑም አስመራና አዲስ አበባ የተጣሉ ማዕቀቦች በአስቸኳይ ሊነሱ ይገባል ስትል ቻይና በድጋሚ አጋርነቷን አሳይታናለች። እኛም በኢትዮጵያ ሕዝብ ስም እናመሰግናለን ልንላት እንወዳለን። የሩሲያ ተወካይ በተናጠል የሚወሰዱ የማዕቀብ እርምጃዎች ችግሮች እንደሚያባብሱ ገልጸው ተቃውመዋል። ሀገራቸው ለኢትዮጵያ ድጋፏን አጠናክራ እንደምትቀጥልም የገለጹ ሲሆን የግጭቱ መፍትሄ ፓን አፍሪካዊ በሆነ መንገድ ይሆን ዘንድ አቋማችን ነውም ብለዋል። በኢትዮጵያ የተከሰተው ችግር መፍታት የኢትዮጵያ መንግስት መሆኑን ሩሲያ ታምናለችም ብለው ዓለም አቀፍ ማህበረሰብም ይህንኑ ከግምት ሊያስገባው አስፈላጊ ነውም ብለዋል። የኢትዮጵያ መንግስት በሚያደርገው የመፍትሄ ተግባራት ውስጥ የዓለም አቀፍ ማህበረሰብ ድጋፍ ከጎኑ ሊሆን ይገባልም ብለዋል። ቀውሱን ለማስወገድ ብቸኛ መንገድ የተቀናጀ ትብብር መሆኑንም ገልጸዋል። ሩሲያንንም እንደ ቻይና ሁሉ በድጋሜ እናመሰግናለን። የአሜሪካ ተወካይ ምን አሉ የሚለውን ደግሞ ላስቀምጥላችሁ። የአሜሪካ ተወካይ ሊያንዳ ቶማስ የኢትዮጵያ መንግስት ሰባት የተመድ ሰራተኞች ከሀገር የማስወጣት እርምጃ አሳሳቢ ነው ብለውታል። ኢትዮጵያ ይህንን ላደረገችበት ምክንያት ምንም አሳማኝ ማስረጃ ማቅረብ አትችልም ብለዋል። የኢትዮጵያ መንግስት ውሳኔውን ሊቀለብስ ይገባዋል ሲሉ ምክር ቤቱ ተናግረዋል። በጦርነት ላይ የተካፈሉ ሁሉም አካላት ያለምንም ቅድመ ሁኔታ አጠቃላይ የሆነ የተኩስ አቁም ስምምነት ላይ እንዲደርሱም ጠይቀዋል። ይህ የማይሆን ከሆነ ግን የተባበሩት መንግስታት የጸጥታው ምክር ቤት በአፋጣኝ እርምጃ ሊወስድ ይገባልም ሲሉ አሳስበዋል። የአሜሪካ ተወካይ በምክር ቤቱ ካሰሙት ንግግር ባለፈም ለጋዜጠኞች መግለጫ ሰጥተዋል። በመግለጫቸውም በምክር ቤቱ የተናገሩትን ንግግር አጠናክረዋል። የአሜሪካ ተወካይ የጸጥታው ምክር ቤት እሳቸው ኃላፊነት የጎደለው ግዴለሽ ነው ሲሉ የጠሩት የኢትዮጵያ እርምጃ በበጎ አልተቀበልነውም ብሏል። ስብሰባው የተባረሩት ሰዎች እንዲመለሱ የሚያሳስብ መልእክት ያለው ስብሰባ ነበርም ሲሉ ተደምጠዋል። ቃል በቃልም የኢትዮጵያ መንግስት እርምጃ በምክር ቤቱ ላይ፣ በአባል መንግስታት ላይ እንዲሁም በተመድ የሰብአዊ ድርጅቶች አቅርቦት ላይ የተፈጸመ ድፍረት ነው ብለውታል። በኢትዮጵያ ያለው ሁኔታ ኢትዮጵያን በራሳቸው ላይ እያደረሱ ያሉት ጉዳት ነው ያሉ ሲሆንም ኢትዮጵያን ኢትዮጵያን ነው እየገደሉት ያሉት፣ ኢትዮጵያውያን ኢትዮጵያውያንን እየደፈሩ ነው ያሉትም ብለዋል አምባሳደሯ። መሪዎችንም ወንጅለው ህዝቡን ረስተውታል ሲሉ ገልጸዋል። ከ3 ዓመታት በፊት ኢትዮጵያ የአፍሪካ ተስፋ ሰጪ ሀገር ትሆናለች ብለን ተስፋ አድርገን ነበር። የዛሬ ዓመት አካባቢ ግን ለ2 ሳምንታት የተጀመረው የህግ ማስከበር እርምጃ ተራዝሞ አሁን ያለበት ደርሷል በማለትም የደረሱትን ጉዳዮች ዝርዝር ተናግሯል። በተጨማሪም ብሪታንያ፣ ኢስቶኒያ፣ አየርላንድ፣ ፈረንሳይ፣ ኖርዌይ ኢትዮጵያ የተመድ ሰራተኞችን ማባረር አልነበረባትም ብለዋል። ፈረንሳይ ጠቅላይ ሚኒስተር ሁሉን አካታች ውይይት ለማስጀመር ለወሰዱት ኃላፊነት ድጋፍ አለኝም ብላለች። የተባበሩት መንግስታት ድርጅትን በኢትዮጵያ ላይ ያደረገውን ስብሰባ በተመለከተ በትንታኔ ያቀረብኩላችሁ የዛሬው መረጃ ይህን ይመስላል። ስለሰማችሁኝ ሁላችሁንም ከልብ አመሰግናለሁኝ። ከሰዓታት በኋላ በተለያዩ አጫጭር አዳዲስና ታማኝነት በርከት ባሉ መረጃዎች እንገናኛለን። እስከዛው ድረስ በያላችሁበት ሁሉ ሰላሙን ለእናንተ ተመኘው። ቸር ወሬ ያሰማን። ኢትዮጵያዊነት ይለምልም፣ ዘረኝነት ይውደም።